እምነት የእግዚአብሔርን ቃል የሚያውቁና እግዚአብሔርን የሚታመኑ ሰዎች ሁሉ ስለ እምነት ትክክለኛ ትርጉም በመጽሐፍ ቅዱስ ተነግሯል የሚባልበትን ቦታ ሲናገሩ ዕብራውያን 11 ቁጥር 1 ነው ይላሉ። እሱም እንደዚህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ይህንን እምነት ልንገዛው፣ ልንሸጠውም ሆነ ለጓደኛችን ልንሰጠው ወይም ልናውሰው አንችልም። በመጽሐፍ ቅዱስ ላይ ስለ እምነትና ምን ያህል አስፈላጊ እንደሆነ የሚናገረው ብዙ ነገር አለው። በእርግጥ ያለ እምነት በእግዚአብሔር ዘንድ ቦታ የለንም። ያለ እምነትም እሱን ማስደሰትም የማይቻል መሆኑን ነው የሚነግረን ዕብራውያን ምዕራፍ 11 ቁጥር 6። እምነት እውነተኛውን አምላክ እግዚአብሔርን ሳናየው ማመን ነው። የእምነትን ትርጉም ጠለቅ ብለን ስንመለከተው ሁለት ዋና ነገሮች አሉት። አእምሮአዊ ስምምነትና መተማመን የሚባሉ። አእምሮአዊ ስምምነት አንድ ነገር እውነት እንደሆነ ማመን ማለት ነው። መተማመን ደግሞ በአንድ ነገር እውነት በሆነ እውነታ ላይ የተመሰረተ ነው ብሎ መደገፍ ማለት ነው። ይህንን ትርጉም በቀላሉ በምናውቀው ምሳሌ ለመጠቀም ያክል በቤታችን ያለ ወንበር መቀመጫን እንውሰድ። አእምሮአዊ ስምምነት ማለት ወንበር ወንበር መሆኑን በመገንዘብና በሱ ላይ የተቀመጠውን ሰው ለመደገፍ የተሰራ መሆኑን መስማማት ማለት ነው። መተማመን የሚለው ደግሞ ክፍል እዛ ወንበር ላይ ሄዶ መቀመጥን ያካትታል። እነዚህ ሁለት የእምነት ገጽታዎችን መረዳት ወሳኝ ነገር ነው። ብዙ ሰዎች ስለ ኢየሱስ ክርስቶስ አንዳንድ እውነታዎችን ያምናሉ። ስለ ኢየሱስ ከሚናገረው እውነት ጋር በአእምሮ ይስማማሉ። ይሁን እንጂ እውቀትን ለእውነታዊ ማረጋገጥና በእውነታዊ ላይ መተማመንን ይጠይቃል። ኢየሱስ በመስቀል ላይ የሞተው ለኃጢአታችን ዋጋ ለመክፈል በስጋ የተገለጠ አምላክ መሆኑን ማመን ብቻ በቂ አይደለም። አጋንንትም እንኳን በእግዚአብሔር ያምናሉ። ያዕቆብ 2:19 የሚነግረን ይህንን ነው። እኛ የምንለየው በግላችን ሙሉ በሙሉ በክርስቶስ ሞት ምንነት ለኃጢአታችን ማስተሰሪያ የሆነውን መስዋዕትነት መታመናችን ወይም መቀበላችን ነው። ኢየሱስ ክርስቶስ ባዘጋጀው መዳን ወንበር ላይ መቀመጥ፣ ማረፍ የምንለው ማለት ነው። ይህን እምነት ነው እንግዲህ የድህነታችን እምነት የምንለው። ለቀሪው የክርስትና ሕይወትም እንዲሁ ተፈጻሚ ይሆናል። ከዳንን በኋላ መጽሐፍ ቅዱስ የሚለውን ማመንና መታዘዝ አለብን። የእግዚአብሔርን የተስፋ ቃል ማመን አለብን እና በዚህ መሰረት መኖር አለብን። ከእግዚአብሔር ቃል እውነት ጋር መስማማት አለብን እና ራሳችንን በእርሱ እንድንለውጥ መፍቀድ አለብን። ያለ እምነት የክርስትና ሕይወት እግዚአብሔር ያሰበውን ሊሆን አይችልም። ታዲያ ይህ መጽሐፍ ቅዱሳዊ እምነት ከየት ይመጣል? ማወቅ ያለብን እምነት በራሳችን የምንፈጥረው ነገር አይደለም፣ አብሮንም አልተወለደም። አዎ፣ መጽሐፍ ቅዱስን በማጥናት በማስተማርም ራሱ አይመጣም። እንደዚህ የሚያደርጉ ብዙ ኤቲስቶች አሉና እግዚአብሔርን የማያምኑ፣ እግዚአብሔርን የማይከተሉ አስተማሪዎች። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 የሚነግረን ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ሮሜ ምዕራፍ 12ም ከ2 እስከ 3 ያለውን ክፍል ስንመለከተው የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይልና እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ በዓለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዲያስብ በመካከላችሁ ላለው እያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። ተመልከቱ፣ ለእያንዳንዱ የእምነት መጠን እንዳካፈለው እግዚአብሔር። እምነት የእግዚአብሔር ስጦታ ነው። በራሳችን የምንፈጥረው ነገር አይደለም። በእኛ ኃይልም ወይም በእኛ ነፃ ፍቃድ ወይም free will በሚባለውም አናገኘውም። ታዲያ ይሄ የተቀበልነው እምነት አንዳንድ ጊዜ ልንደናቀፍ እንችላለን። ነገር ግን ለልጆቹ የተሰጠው የእግዚአብሔር ስጦታ ስለሆነ እምነታችን እውን መሆኑን ለማረጋገጥ፣ ለመሞረድ እንዲሁም ደግሞ ለማጠንከር እንፈተናለን። ያ ማለት የፈተና ጊዜዎች አሉብን ማለት ነው። እነዚህ ፈተናዎች ታዲያ ሲመጡብን ያዕቆብ እንደነገረን ምዕራፍ 1 ቁጥር 2 ላይ እንደዚህ ይለናል፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል።
እንግዲህ ምንም እንኳን እምነታችን ቢፈተን በፈተና ውስጥ ጸንተን ስንቆምና የእግዚአብሔርን እውነተኛ ነገር ስንቀበል እምነት የሚያስገኝልን ውጤቶች አሉት። እምነት የኃጢአት ይቅርታን ያስገኝልናል። እምነት ጽድቅን ያስገኝልናል። አዎ፣ ከእግዚአብሔር የሆነ እምነት የመንፈስ ተስፋን፣ ልጅነትን፣ ቅድስናን፣ የክርስቶስን በልብ ማደርን ያረጋግጥልናል። በመንፈሳዊ ጀግና እንድንሆንም ያደርገናል። ዛሬም በፊቱ በጸሎት ስንቀርብ፣ እግዚአብሔርን ለማምለክና ለማወደስ ስንመጣ የሚያስፈልገን ነገር ቢኖር በእምነት በፊቱ መቅረብ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና፣ ስለዚህ የምንጸልየውን የምናደርገውን ነገርን ሁሉ በእምነት እናደርገው። ቃሉም እንደሚናገር ያለ እምነት የሚደረግ ነገር ሁሉ ኃጢአት ነው። እግዚአብሔር አምላክ በቀናችሁ ላይ ሰላምን ያብዛላችሁ። ተባረኩ።